መፈንቅለ መንግሥቱ የበላቸው ጀነራል። ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በደርግ ዘመን በ1981 ተሞክሮ የከሸፈውን መፈንቅለ መንግሥት ከመሩት ጀነራሎች መካከል አንዱ የነበሩትን ሜጀር ጀነራል ፋንታ በላይን የሚያስታውስ ዝግጅት እናቀርባለን። እንድትከታተሉን በአክብሮት እንጋብዛለን። ሜጀር ጀነራል ፋንታ በላይ ለቤተሰቦቻቸው ሦስተኛ ልጅ ነበሩ። አባታቸው ፊታውራሪ በላይ ወንዴ በጣሊያን ጦርነት ወቅት ከፍተኛ፣ በተለይም በትግራይ በጎንደር ክፍለ ሀገር በተለይም በሊቦና በበለሳ አካባቢ ጣሊያንን አይቀጡ ቅጣት የቀጡ ታዋቂና የሀገር ባለውለታ አርበኛ ነበሩ። ይሄም ውለታቸው በልጃቸው ይከፈል ዘንድ ሦስተኛ ልጃቸው ፋንታ በላይ መድኃኔ ዓለም አዳሪ ትምህርት ቤት ገብተው ይማሩ ዘንድ በንጉሡ ተፈቀደላቸው። ፋንታ የተመረጡት ከልጅነታቸው ጀምሮ ብሩህ አእምሮ ያላቸውና የተረጋጋ ስብዕና ያላቸው ሰው ስለነበሩ ነበረ። የልጅ ፋንታ በላይ ወንዴ አፈጻጸም ግን ከተጠበቀው በላይ ሆነ። ፋንታ በላይ ከአንደኛ እስከ ስድስተኛ ያለውን ክፍል በ3 ዓመታት ውስጥ አንደኛ በመውጣት double promotion አጠናቀቁ። ትምህርት ቤት በገቡ በ6 ዓመት ውስጥ ከፍተኛ ውጤት በማስመዝገብ 12ኛ ክፍል ደረሱ። በዚህ ወቅት ነበር ፋንታ በላይ አየር ኃይልን ለመቀላቀል የወሰኑት። ነገር ግን የፋንታን ብሩህ አእምሮና ትምህርት ወዳድነት የተገነዘቡት የመድኃኔዓለም ትምህርት ቤት ዳይሬክተርና መምህራን ፋንታ ዩኒቨርሲቲ ገብተው እንዲማሩ እንጂ አየር ኃይልን እንዳይቀላቀሉ ቢከለክሏቸውም ፋንታ ደብረ ዘይት ደርሼ ልመለስ በማለት አየር ኃይልን ተቀላቀሉ። አየር ኃይል ከገቡ በኋላ መጀመሪያ የሬዲዮ መገናኛ ትምህርትን ተምረው ከአየር ኃይል አካዳሚ በከፍተኛ ውጤት ተመረቁ። በዚህ አላበቁም። የበረራ ትምህርት ቤት በመግባት የቀለምና የበረራ ትምህርታቸውን በአስገራሚ ውጤት አንደኛ በመሆን አጠናቀቁ። በትምህርት ቤቱ የእውቅና ባህል መሰረትም በሀገሪቱ ርዕሰ ብሔር አማካኝነት የሚሰጠውን የፌር ትሮፊ ከፍተኛ ሽልማት አግኝተዋል። በውጭ አገርም የተለያዩ የስታፍ መኮንንነት የአጫጭር ኮርሶችን እንዲወስዱ ተፈቅዶላቸው ወደ ሀገር አሜሪካን አቀኑ። ብሩህ አእምሮና የትምህርት ፍቅር የነበራቸው ፋንታ በላይ እጅግ በሚያስመካ ሁኔታ ኮርሳቸውን ጨረሱ። ይህን የተገነዘቡት መምህራኖቻቸውም ለበለጠ ትምህርት እንዲማሩ በገፋፏቸው መሠረትና የእሳቸውም ፍላጎት በመሆኑ እዛው አሜሪካን እንዳሉ ከፍተኛ ትምህርት ዕድል ይሰጣቸው ዘንድ አመለከቱ። የአሜሪካን መምህራኖቻቸው ከፍተኛ recommendation ስለነበራቸውና አየር ኃይልም ይህን ስለፈቀደላቸው ፋንታ በላይ የኤሮኖቲክ ትምህርታቸውን በአሜሪካን ሴንት ሉዊስ ዩኒቨርሲቲ ቀጠሉ። በ3 ዓመት ውስጥ በ very great distinction የመጀመሪያው ዲግሪያቸውን በ aeronautics ጨረሱ። የፋንታ በላይን የትምህርት ጉብዝና የተመለከቱ አሜሪካዊ ፕሮፌሰሮቻቸው ፋንታ በላይ የግድ ድኅረ ምረቃ ትምህርት መማር እንዳለባቸው ይጎተጉቷቸው ገቡ። አሁንም አየር ኃይሉ በመፍቀዱ በአንድ ዓመት ውስጥ የማስተርስ ዲግሪያቸውን በ management በከፍተኛ ውጤት ጨርሰው ወደ ሀገራቸው ተመለሱ። በመጀመሪያም ሆነ በሁለተኛ ዲግሪ ትምህርታቸው ወቅት ላስመዘገቡት ልዩ ውጤት የተለያዩ ሽልማቶች ተበርክተውላቸዋል። መኮንኑ ባይቀበሉትም ብሩህ አእምሯቸውን የተገነዘቡት አሜሪካኖች እዛው አሜሪካን እንዲቀሩ ቢጠይቋቸውም አሻፈረኝ በማለት ወደ ሀገራቸው ተመለሱ። ፋንታ በላይ ኢትዮጵያ እንደተመለሱ በርካታ ቦታዎች አገልግለዋል። እንደ ተዋጊ ፓይለትነታቸው በርካታ ፓይለቶችን ከማስተማርና ከማሰልጠን አልፈው አየር ኃይሉን በተለያዩ ሲስተሞች ዘመናዊ አድርገውታል። በኢትዮጵያ ለመጀመሪያ ጊዜ የ cash ክፍያ ቀርቶ የ IBM ማሽን ክፍያ አሰራር አየር ኃይል ውስጥ እንዲከናወን ያደረጉት እሳቸው ነበሩ። የኢኮኖሚና ማኔጅመንት ባለሙያ በመሆናቸው የአየር ኃይሉ አባላት የራሳቸው ኮሚሴሪ እንዲኖራቸው ያደረጉትም እሳቸው ነበሩ። ሶማሌ ኢትዮጵያን ስትወርም የሶማሌን ጦር ከቀለበሱት የኢትዮጵያ ጀግኖች ውስጥ በዋነኝነት ከሚጠቀሱት መኮንኖችም አንዱ ነበሩ። የሶማሌ ውጊያና ፋንታ በላይ። በኢትዮጵያ ውስጥ ንጉሠ ነገሥቱ ተገልብጠው ወታደራዊ መንግሥት ሥልጣን ሲይዝ ሀገሪቱ ውስጥ ብዙ አለመረጋጋቶች ተከስተው ነበረ። ይህን ተከትሎም ለኢትዮጵያ መሳሪያን ታቀርብ የነበረችው አሜሪካን ለኢትዮጵያ መሳሪያ አልሸጥም በማለቷ የኢትዮጵያ ጦር ችግር ውስጥ ገባ። በዚህ መሃል ሳይታሰብ ባለ በሌለ አቅሟ ድንገት ሶማሌ ኢትዮጵያን ወረረች። በወቅቱ ሶማሌ ድንበር ላይ የነበረው የኢትዮጵያ ጦር ከሶማሌው ወራሪ ጦር ጋር ሲተያይ በቁጥርም 1 ለ20 አካባቢ ነበረ። በታጠቀው መሳሪያ ብዛትና ጥራትም እያነሰ ነበረ። በዚህ ምክንያት በአጭር ጊዜ ውስጥ የሶማሌ ጦር እየገፋ ድሬዳዋ ዙሪያ ደረሰ። በዚህን ወቅት የምስራቅ አየር ምድብ አዛዥ በውጊያ ብቃታቸውና በአዋጊነታቸው የታመነባቸው ኮሎኔል ፋንታ በላይ ነበሩ። የሶማሊያ አካሄድ ያላማራቸው የአየር ኃይሉ ዋና አዛዥ ጀነራል ታዬ ጥላሁን ኮሎኔል ፋንታ በላይ ድሬዳዋ አየር ምድብ የሚገኘውን መረጃ በሙሉ እንዲያወድሙ ተነገራቸው። ድሬ የነበሩ ተዋጊ ጀቶችም በሶማሌ ተወንጫፊ መድፎችና ሚሳኤሎች መሬት ላይ እንዳሉ እንዳይመቱ ወደ ደብረ ዘይት እንዲሄዱ ታዘዘ። የአየር ኃይሉ ኮማንደር ፋንታ በላይ ግን ክላሽንኮቫቸውን ታጥቀው የሚሸሸው እግረኛ ሰራዊት መሃል በመግባት እግረኛ ሰራዊቱ ሀገሩን ጥሎ ወዴት ነው የሚሄደው? እስከ መጨረሻው ተፋልመን በእኛ ሬሳ ላይ ጠላት ድሬን ይይዛል። ምንም እንኳ ቁጥራችን ከጠላት እጅግ ቢያንስም በኢትዮጵያዊ ወኔ ድል እንመታዋለን በማለትና ለሚሸሸውም ጦር ከፍተኛ የአየር ድጋፍ እንደሚደረግና ተጨማሪ እግረኛ እንደሚደርስ አሳስበው የአየር ኃይል ድብደባ ተጀመረ። ለወትሮ ለበረራ አስቸግሮ የነበረው የአየር ጸባይ በመሻሻሉም ከደብረ ዘይት የኢትዮጵያ አየር ኃይል ጀቶች እየተነሱ በእሳቸው አዋጊነት የሶማሊያን ጦር የኢትዮጵያ ጀቶች እሳት አዘነቡበት። የአየር ድብደባውን ያልቻለው የሶማሌ ጦር አፈገፈገ። በዚህ ወቅት ሽሽትና ቁጭት ላይ የነበረውን የኢትዮጵያ ጦር በተራው የሶማሌን ወራሪ በሚያስንቅ ጀግንነት፣ ኢትዮጵያዊ ቆራጥነት ገጠመው። በቁጥር ያነሰውና እምብዛም ዘመናዊ መሳሪያ ያልታጠቀው የኢትዮጵያ እግረኛ ጦር ዘማች ጦር ከአየር ኃይል ድጋፍ ጋር በመዋሃድ የሶማሌን እብሪት አስተነፈሰው። ድሬዳዋን እሳቸውና ሰራዊታቸው ለቆ እንዲያፈገፍጉ የታዘዙት ፋንታ ድሬዳዋንና ሐረርንማ በሕይወቴ እያለሁ ለጠላት አሳልፌ አልሄድም በማለት እንደ እግረኛ በምድር እንደ አየር ኃይል በአየር ባካሄዱት ጠንካራ ፍልሚያ ሶማሌ ድሬዳዋና ሐረርን የመያዝ ሕልሙ ቅዠት ሆነ። ድሬዳዋና አካባቢዋ አስተማማኝ ደረጃ ላይ ስትደርስም ከድሬዳዋና ደብረ ዘይት ጀቶችን በማዝመት የሶማሌን ሰራዊት አከርካሪን ከመስበር አልፈው ሶማሌ ውስጥ እየገቡ ይደበድቡትና ያስደበድቡት ጀመረ። የአየር ኃይሉ ከመከላከል ወደ ማጥቃት ዞረ። አሁን ሶማሌ ፍርሃቷ ዋና ከተሞቿን ከኢትዮጵያ አየር ኃይል ድብደባ ማዳን ሆነ። አሜሪካዊው ቶም ኩፐር Wings Over Ogaden በሚለው መጽሐፍ ሁኔታውን አብራርቶታል። የኢትዮጵያ አየር ኃይል ዋናው ግዳጅ የነበሩት የአየር ክልልን አለማስደፈርና ለእግረኛው ሰራዊት ድጋፍ በመስጠት የሶማሌን ጦር መምታት ነበረ። በምሁሩ ሐሞተ ኮስታራው የፊት አውራሪ በላይ ወንዴ ልጅ የሚመሩት የምስራቅ ምድብ የአየር አንበሶች የሶማሌን ጀቶች 1 ለ5 በሆነ proportion እየገጠሙ በአጭር ጊዜ ውስጥ የሶማሌን አየር ኃይል ከመኖር ወደ አለመኖር አሸጋገሩት። በአየር ላይ ውጊያ የኢትዮጵያ ፓይለቶች የሶማሌ ሚጎችን እንደ በረዶ አረገፏቸው። በዚህ የተናደደው የሶማሌ አየር ኃይልም አዛዥ አውሮፕላን ይዞ ለውጊያ ቢገባም እሱም ተመትቶ የሶማሌ አየር ኃይል ቀብሩ ተፈጸመ። ዳግም አየር ኃይሉ እንዳይነሳም ሶማሌ እየገቡ የአየር ኃይሉ base ን ጀግኖቹ የኢትዮጵያ ፓይለቶች አጋዩት። የሶማሌ አየር ኃይልን ካወደመ በኋላ የኢትዮጵያ አየር ኃይል ተግባር ለኢትዮጵያ እግረኛ ድጋፍ በመስጠት የሶማሌን ታንክ ስንቅና ተዋጊ ማጋየት ነበረ። የአየር ላይ ውጊያ ስጋቱ የተቀረፈለት የኢትዮጵያ አየር ኃይል እንደ መብረቅ እየተምዘገዘገ የሶማሌን ምሽግ ታንኮች እግረኛ ላይ እሳት እያዘነበ ምድር ካለው እግረኛ ሰራዊት ጋር በመዋሃድ ሶማሌን እንዳትሞት እንዳትኖር አድርጎ ፈጸማት። የአየር አንበሶቹ በሰማይ የምድር ነብሮቹ በእግር ሶማሌን አስጨነቋት። ሶማሌም ሁለተኛ አይለምደኝም በማለት እግሬ አውጭኝ አለች። ለሶማሌ ድል ሁሉም የኢትዮጵያ መከላከያ ሰራዊት አባላት ትልቅ ሚና ተጫውተዋል። አየር ኃይልን በተመለከተ በወቅቱ የነበሩት የአየር ኃይል አዛዥና የምስራቅ ግንባር air commander የነበሩት ኮሎኔል ፋንታ በላይ ምንጊዜም ተጠቃሽ ናቸው። በሶማሌ ጦርነት ወቅት አሜሪካ ለኢትዮጵያ መሳሪያ አልሸጥም በማለቱና የተከፈለባቸውን መሳሪያዎች ባለመላኳና በዚያም ምክንያት ወገን ላይ በደረሰው ጉዳት እጅግ የተቆጩት ፋንታ በላይ የሶማሌው ጦርነት ሲያልቅ ሌላ የጦርነት ዝግጅትና የራስን መቻል ዕቅድ መንደፍ ጀምረው የአሁኑ ሜቴክ ተጸነሰ። ኢትዮጵያ በራሷ መሳሪያ እንድታመርትና በመሳሪያ ቴክኖሎጂ ራሷን በራሷ እንድትችል እጅግ ግዙፍ የሆነውን የመከላከያ ፋብሪካ ፕሮፖዛል ከሌሎች አጋር ባልደረቦቻቸው ጋር በመሆን የአሁኑ ሜቴክ ተጀመረ። የታንክ፣ የጥይት፣ የሮኬት፣ የክላሽ ፋብሪካዎችም በጥቂት ጊዜያት ተመርቀው ሥራ ጀመሩ። አየር ኃይልም የራሱን አውሮፕላኖች መገጣጠም፣ ማደስና ብሎም ማምረት እንዲጀምር የሚያስችለው ሲቪል መሐንዲስ በመባል የሚታወቀው የአሁኑ ደጀን ፕሮጀክትም ሥራ ተጀመረ። ፋንታ በኮሚኒዝም የኢኮኖሚ ፖሊሲ ከጅምሩ ደስተኛ አልነበሩም። የሰሜኑም ጦርነት ከመሳሪያ ይልቅ የፖለቲካ መፍትሔ ያስፈልገዋል ብለው ያምኑ ነበረ። በጀነራል ታሪኩ አይኔና ሌሎችም መኮንኖች ግድያም ደስተኛ አልነበሩም። ከሶቪየት አማካሪዎች ጋርም እሳትና ናጫ ነበሩ። እንደ መፍትሔ ያዩት ነገርም የመንግሥት ለውጥን ነበርና መፈንቅለ መንግሥትን ማሴር ጀመሩ። ሜጀር ጀነራል ፋንታ በላይ በኢትዮጵያ አየር ኃይል ውስጥ የ34 ዓመታት ከፍተኛ አገልግሎት የሰጡ ስመጥር የአቪዬሽን ጀነራል መኮንን በመሆናቸው የሥራ ችሎታቸውና የረዥም ዘመን አገልግሎታቸው ተገናዝቦ የረጅም ዘመን የአገልግሎት ኒሻን፣ የኢትዮጵያ የመኮንን ደረጃ፣ የተባበሩት መንግስታት የሰላም አስከባሪ ኒሻንና የየካቲት 66 ኒሻን ተሸላሚ ለመሆን በቅተዋል። በኮሎኔል መንግስቱ ኃይለማርያም ላይ ተሞክሮ የከሸፈውን የመፈንቅለ መንግስት ሙከራ በማቀነባበር ከፍተኛ ሚና እንደተጫወቱ የሚነገርላቸው ጀነራል መኮንኑ መፈንቅለ መንግስቱን የጠነሰሱት በ1977 ዓመተ ምህረት ክረምት ላይ በተካሄደው ዘመቻ ባህረ ነጋሽ ወቅት እንደነበረ መፈንቅለ መንግስቱ ከከሸፈ በኋላ ለምርመራ በሰጡት ቃል አረጋግጠዋል። ዘመቻው ምዕራባዊውን የኤርትራ አውራጃዎች ከሻዕቢያ ነፃ የማውጣት ዓላማ ነበረው። በዘመቻው የኢትዮጵያ ጦር ድል ቢቀዳጅም የተከፈለው መስዋዕትነት ከተጠበቀው በላይ ሆኖ ተገኘ። በብዙ ሺህ የሚቆጠሩ ወጣቶች በተለይም በአንደኛው የብሔራዊ ውትድርና አገልግሎት ፕሮግራም እየዘመቱ አለቁ። ጀነራል መኮንኑ የዚህ አሳዛኝ ትራጀዲ መንስኤ ኮሎኔል መንግስቱ ኃይለማርያም በሀገራቸው የጦር መኮንኖች የተወጠነውን የዘመቻ ስትራቴጂ በመግፋት ከሶቪየት ኅብረት አማካሪዎቻቸው የተሰጣቸውን ዕቅድ መተግበራቸው ነው የሚል ድምዳሜ ላይ ደረሱ። በወቅቱ የኢትዮጵያ አየር ኃይል ዋና አዛዥ የነበሩት ሜጀር ጀነራል ፋንታ በላይ የዘመቻ ባሕረ ነጋሽን ውጤት ሲሰሙ፣ ይህ ሰው ዘወትር እኛን እየገፋን የሀገራችንን ወጣቶች እንደ ማገዶ እንጨት የሚቆጥሩትን የሶቪየት አማካሪዎችን ሐሳብ የሚተገብረው ለምንድን ነው? በዚህ አይነትስ እስከ መቼ ልንዘልቀው ነው? እያሉ መፍትሔ የሚሉትን ማሰላሰል ጀመሩ። ብዙ አውጥተው ካወረዱ በኋላ መፍትሔው ሰውየውን ማስወገድ ብቻ እንደሆነ አመኑ። የታያቸው መፍትሔም በከፍተኛ መኮንኖች የሚመራ መፈንቅለ መንግሥት በመንግሥቱ ኃይለማርያም ላይ ማካሄድ እንደሆነ ድምዳሜ ላይ ደረሱ። ጀነራል መኮንኑ ኩዴታውን በጸነሰሱበት ማግስት ሦስት ከፍተኛ መኮንኖችን በጉዳዩ ላይ በማወያየት ስምምነታቸውን አገኙ። እነርሱም ሜጀር ጀነራል መርዕድ ንጉሴ የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል ደምሴ ቡልቶ የሁለተኛው አብዮታዊ ሰራዊት ዋና አዛዥና ሜጀር ጀነራል አበራ አበበ በሀገር መከላከያ ሚኒስቴር የዘመቻ መምሪያ ኃላፊ ነበሩ። አራቱ ጀነራሎች ዕቅዳቸውን ለተወሰነ ጊዜ በሚስጥር ይዘውት ቆዩ። ይሁንና ሁለት አደገኛ ኃይሎች ሚስጥሩን አገኙት። እነርሱም ኬጂቢ የተሰኘው የሶቪየት ኅብረት የስለላ ተቋምና የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ናቸው። ኩዴታው ሊደረግባቸው እንደሆነ መረጃው የደረሳቸው ፕሬዝዳንት መንግሥቱ ኃይለማርያምም ምንም እንኳ ኩዴታው ጎላ ብሎ ባይታያቸውም ጀነራል መኮንኑን ግን እንዲያውም ለምን አባቱ በሚል ከአየር ኃይል አዛዥነታቸው አንስተው የኢንዱስትሪ ሚኒስትር አድርገው ሾሟቸው። ማክሰኞ ግንቦት 8 1981 ዓመተ ምህረት የቁርጥ ቀን ሆነ። ጀነራሎቹ በመጋረጃ ጀርባ ለ4 ዓመታት ሲያንከባልሉት የነበረውን የመፈንቅለ መንግሥት ሐሳብ በዚህ ቀን ወደ ድርጊት ሊቀይሩት ተነሱ። በዕለቱ ወደ ጀርመን ዲሞክራቲክ ሪፐብሊክ ምስራቅ ጀርመን የሚጓዙትን ኮሎኔል መንግሥቱ ኃይለማርያምን ከሸኙ በኋላ እኩለ ቀን ላይ በሀገር መከላከያ ሚኒስቴር ተገናኙ። ጀነራል መኮንኑ በወቅቱ በአዲስ አበባ ይገኙ የነበሩትን ዋና ዋና የጦር መኮንኖች ሰበሰቡና ስለ መፈንቅለ መንግሥቱ ነገሯቸው። ከጥቂት ጊዜ ወዲህ የጀነራሎቹን ጉዳይ ስራዬ ብሎ መከታተል የጀመረው የደህንነት ሚኒስትሩ ስብሰባው የመፈንቅለ መንግሥት አድማ እንደሆነ ወዲያውኑ ነበር ያወቀው። ለዚህም የረዱት ሦስት ነገሮች ነበሩ። አንደኛ፣ ጀነራል መርዕድ ንጉሴ ኤታማዦር ሹሙ በጠዋቱ የፕሬዝዳንት መንግሥቱ አሸኛኘት ፕሮግራም ላይ መገኘት ሲኖርባቸው አልተገኙም። ሁለተኛ፣ የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም በስብሰባው ቦታ አልነበሩም። በመሆኑም መከላከያ ሚኒስትሩ ያልተሳተፉበት ስብሰባ የእርሳቸው ዕውቅና እንዳልነበረው ለደህንነት ሚኒስትሩ ታይቷል። ሦስተኛ፣ የኢንዱስትሪ ሚኒስትር የነበሩት ጀነራል መኮንን በስብሰባው ላይ ተገኝቷል። በወቅቱ ሲቪል የነበሩት ጀነራል መኮንን በዚህ ቦታ መገኘታቸው ለደህንነት ሚኒስትሩ አንድ ፍንጭ ሰጥቷል። የደህንነት ሚኒስትሩ እነዚህን ነገሮች ካገናዘበ በኋላ በቀጥታ ወደ ብሔራዊ ቤተ መንግሥት በረረና የደረሰበትን ሁሉ የፕሬዝዳንቱ ልዩ ረዳት ለነበረው ሻምበል መንግሥቱ ገመቹ ነገረው። ሁለቱ ሰዎች በነገሩ ላይ ለጥቂት ደቂቃዎች ከተማከሩ በኋላ የመከላከያ ሚኒስትሩን አስጠርቶ መጠየቅ እንደሚበጅ ከስምምነት ላይ ደረሱ። በዚሁ መሠረት ሚኒስትሩ ተጠርተው ሲጠየቁ ስለ ስብሰባው የሚያውቁት ነገር እንደሌለ ተናገሩ። ሁለቱ ሰዎችም ሻምበል መንግሥቱና ኮሎኔል ተስፋዬ እርምጃ ከመውሰዳቸው በፊት ሚኒስትሩ ወደ መከላከያ ሄደው ተሰብሳቢዎቹን ቢያነጋግሩ የተሻለ እንደሚሆን ሐሳብ አቀረቡ። ሚኒስትሩም ከአንዴም ሁለቴ መኪናቸውን ወደ መከላከያ ሚኒስቴር እየነዱ ተሰብሳቢዎቹን ለማነጋገር ሞከሩ። ይሁንና በሁለቱም ጊዜ ከተሰብሳቢዎቹ ዘንድ ለመድረስ አልቻሉም። ይባስ ብሎ የመፈንቅለ መንግስቱ የዘመቻ መኮንን ተብሎ በተመደበው ጀነራል አበራ አበበ ተገደሉ። የጀነራል ኃይለ ጊዮርጊስ የመከላከያ ሚኒስትሩ መገደል መፈንቅለ መንግስቱ ጥርጣሬ ብቻ እንዳልሆነ የሚያረጋግጥ ድርጊት ሆነ። ከዚህ ክስተት በኋላ የዘበኛውን ቱታ አስገድዶ በማስወለቅ ይለብስና ዘበኛ መስሎ ጀነራል አበራ ከቢሮ ውስጥ ለተሰበሰቡት ጀነራሎች አድራሻውን ሳያሳውቅ ከግቢው በበር በኩል ወጥቶ ተሰወረ። ቤተ መንግስቱን የሚጠብቀው የልዩ ጥበቃ ብርጌድም በተለምዶ አጠራር ቅልብ ጦር የሚባለው ሳይታሰብ የመከላከያን ግቢ በታንክና በብረት ለበስ ከበበው። ከአስመራ በነ ጀነራል ደምሴ ቡልቶ አዲስ አበባ ያሉትን መፈንቅለ መንግስት አድራጊ ጀነራሎች ለመርዳት የተላከው የአየር ወለድ ጦርም ለመሪው ለጀነራል ቁምላቸው ደጀኔ ጥርት ያለ አመራር ስላልተሰጠው በነ መንግስቱ ገመቹና ተስፋዬ ወልደ ሥላሴ በቀላሉ ተጠለፈ። ይሄኔ በመከላከያ ግቢ ነፍስ ግቢ ነፍስ ውጪ ሆነ። ለጥበቃቸው አንድ ሻምበል ተጠባባቂ ጦር እንኳን ያላዘጋጁት ጀነራሎቹ ተዋከቡ። እዚያው ቡድን አበጅተው መጣላት ጀመሩ። የሕፃን ዕቅድ አውጥታችሁ እንድናንቦራጭቅ አደረጋችሁን ተባባሉ። ከምሽቱ 2 ሰዓት አካባቢ ሁሉም ነገር ያበቃለት መሰለ። ለግማሽ ቀን ያክል መከላከያውን ከበው የዋሉት የቅልብ ጦር ኮማንዶዎች ወደ ግቢው መግባት ጀመሩ። በዋናው ሕንፃ ላይ ወዳለው የሚኒስትሩ ቢሮ ሲደርሱ 12 ጀነራሎች ተቀምጠው በስጋት ዓይናቸውን ሲያቁለጨልጩ አገኟቸው። ሁሉንም አውጥተው ለሻምበል መንግስቱ ገመቹ አስረከቧቸው። ሻምበል መንግስቱ የተያዙትን ሰዎች ትክ ብሎ ሲመለከት አራት መኮንኖች ከጀነራሎቹ ቁጥር መጉደላቸውን አረጋገጠ። ለኮማንዶዎቹም እያንዳንዱን ክፍል እየከፈታችሁ ፈትሹ የሚል ትዕዛዝ ሰጣቸው። ኮማንዶዎቹም በተባለው መሰረት ክፍሎችን መፈተሽ ሲጀምሩ ከዋናው ሕንፃ ምዕራባዊ ጥግ አካባቢ ድው የሚል የተኩስ ድምፅ ሰሙ። ድምፁ ወደ ተሰማበት አቅጣጫ በዝግታ እያማተሩ ሲጓዙም ድው የሚል ሌላ ድምፅ ተሰማ። በዚያን ጊዜ ወታደሮቹ ሁለት ረድፍ ሰርተው በጥንቃቄ እያዘገሙ ከቦታው ደረሱ። ሁለት ከፍተኛ ጀነራሎች ሽጉጣቸውን ጠጥተው ተገኙ። ሜጀር ጀነራል መርዕድ ንጉሴ የኢሕዲሪ ጦር ኃይሎች ጠቅላይ ኤታማዦር ሹምና ሜጀር ጀነራል አምሃ ደስታ የኢሕዲሪ አየር ኃይል ዋና አዛዥ ነበሩ። ግንቦት 8 1981 ዓመተ ምህረት ከምሽቱ 5 ሰዓት ላይ የኢትዮጵያ ድምፅ ብሔራዊ አገልግሎት የአሁኑ የኢትዮጵያ ሬዲዮ እንዲህ የሚል ዜና አስተላለፈ። በጥቂት ከሃዲ ጀነራሎች የተካሄደው የመፈንቅለ መንግሥት ሙከራ ሙሉ በሙሉ መክሸፉን የኢሕዲሪ የመንግሥት ምክር ቤት ቃል አቀባይ አስታወቁ የሚል። በዚያች ምሽት ሁለት ጀነራል መኮንኖች የገቡበት ሳይታወቅ ጠፍቷል። ከ10 ቀናት በኋላ የዘበኛ ልብስ ለብሶ ከመከላከያ ግቢ አምልጦ የወጣው አንደኛው ጀነራል የነበረበት ቦታ በውስጥ አዋቂ ተደረሰበትና አዳኝ ጦር ተላከበት። ጀነራሉ በጦር እንደተከበበ ሲያውቅ ጣሪያ ለጣሪያ እየሮጠ ለማምለጥ ሞከረ፣ ግን አልቻለም። ሰፈሩን በድርብርብ ጦር ያጠረው አዳኝ ጦር የጀነራሉን የማምለጥ ዕድል አጨናገፈው። ጀነራሉም ልክ እንደ ጓደኞቹ ወደቀ። ሜጀር ጀነራል አበራ አበበ የሀገር መከላከያ ሚኒስቴር የዘመቻ መምሪያ ኃላፊ የጥይት ራት ሆነ። ጀነራል አበራ አበበ ከመሞቱ ከአንድ ሳምንት በፊት መፈንቅለ መንግስቱን የመሩት ሁለተኛው ጀነራል መኮንን በራሳቸው ፍላጎት ከተደበቁበት ቦታ ወጥተው ለመከላከያ ሚኒስቴር የጥበቃ ዘቦች እጃቸውን ሰጡ። እኒህ ሰው በዚህች አጭር ጽሑፍ ያስተዋወቅናችሁ ጀነራል መኮንን ናቸው። እኒህ የቀድሞው የኢህድሪ አየር ኃይል ዋና አዛዥ በወቅቱ የኢንዱስትሪ ሚኒስትር እጃቸውን ከመስጠታቸው በፊት ለ3 ቀናት ያክል በኮንቴነር ውስጥ ተደብቀው መቆየታቸውን ገልጸዋል። ጀነራል መኮንኑ ለ3 ቀናት ያለ ምግብና ውሃ መቆየታቸው ያስደነቀው የአዲስ አበባ ሕዝብ በወቅቱ እንዲህ የሚል ስንኝ ቋጥሮ ነበረ። ፔፕሲ ኮካ ኮላው ከከተማው ጠፍቶ ፋንታ ተገኛሉ በኮንቴነር ሞልቶ። በመፈንቅለ መንግስቱ ጦስ ከተያዙትና ከሞቱት ጀነራሎች መካከል ነገሩን ከውጥኑ ጀምሮ የሚያውቁት ሜጀር ጀነራል ፋንታ በላይ ብቻ ነበሩ። ይሁንና ምርመራ ሲደረግባቸው አጠቃላይ ነገሮችን ከመናገር ውጪ ዝርዝር የሆኑ ጉዳዮችን ከማውጋት ተቆጠቡ። ጀነራል መኮንኑ የተናገሩት አንድ ትልቅ ሚስጥር ቢኖር የደህንነት ሚኒስትሩን ከሃዲነት ብቻ ነበረ። በማዕከላዊ ምርመራ ላነጋገሯቸው ኦፊሰሮች ሚኒስትሩ ከእናንተ ጋር ነኝ ብሎን ነበረ፣ እኛም አምነነው በእርምጃችን ቀጠልንበት፣ በኋላ ላይ ግን ከዳን በማለት ገልጸዋል። ታዲያ የደህንነት ሚኒስትሩ ይህንን ሲሰሙ እጅግ በጣም በመደናገጣቸው መናገር ሁላ አቅቷቸው እንደነበረ በወቅቱ በቦታው የነበሩ መርማሪዎች ተናግረዋል። በመጨረሻም ከ2 ወር የእስር ቆይታ በኋላ እኒህ የመፈንቅለ መንግስቱ ጠንሳሽ ጀነራል መኮንን ሜጀር ጀነራል ፋንታ በላይ ከነሚስጥራቸው ተገደሉ። ሐምሌ 13 1981 ዓመተ ምህረት ከቀኑ 6 ሰዓት ላይ የኢትዮጵያ ድምፅ ብሔራዊ አገልግሎት እንዲህ የሚል ዜና አስተላለፈ። በግንቦት 8 1981 ዓመተ ምህረት ተካሂዶ የከሸፈውን የመፈንቅለ መንግስት ሙከራ ያቀነባበሩት ከሃዲው ጀነራል መኮንን ጠባቂያቸውን በካራቴ መትተው ለማምለጥ ሲሞክሩ በሌሎች ዘቦች ተገደሉ የሚል። እኒህ በግፍ የተገደሉት የሀገር አለኝታ ጀነራል መኮንን ሜጀር ጀነራል ፋንታ በላይ የሁለት ልጆች አባትና ለሀገራቸው ሲሉ የሞትን ጽዋ የተቀበሉ ታላቅ ኢትዮጵያዊ ጀግና ናቸው። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በዚህ አብቅቷል። ውድ ቤተሰቦቻችን፣ ቀደም ሲል እንዳስተዋወቅናችሁ የክፍሉ ታደሰ ያ ትውልድ መጽሐፍ ሙሉ ትረካ በቅርብ ቀን የሚጀመር መሆኑን እያስታወስን፣ ነገን ጨምሮ በተከታታይ ቀናት ግን የጓድ ፋሲካ ሲደልል የሻምላው ትውልድ መጽሐፍ የተመረጡ ክፍሎችን የምናቀርብላችሁ መሆኑን ለማስታወቅ እንወዳለን። ወደ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉም በአክብሮት እንጋብዛለን።